ዛሬ መርቄያችሁ ልጀምር፣ እናንተ ደግሞ አሜን በሉ። ትንሽ ነገር ፈልጋችሁ ወጥታችሁ እግዚአብሔር ካሰበላችሁ ከትልቁ ነገር ጋር ተገናኙ። ሁልጊዜ በእግዚአብሔር ፊት ሞገስን አግኙ። በእግዚአብሔር ዘንድ የተናቀ ከመሆን ራሱ እግዚአብሔር ይጠብቃችሁ። አሜን አላችሁ። ዛሬ መርቄያችሁ የጀመርኩበት ምክንያት የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን ከአባቱ ቤት አህያ ፍለጋ ወጥቶ የመጀመሪያው የእስራኤል ንጉሥ ሆኗል። ነገር ግን ባለመታዘዙ የእግዚአብሔር ምርጫ እንደሆነ መቆየት አልቻለም። እግዚአብሔር ናቀው፣ በክፉ መንፈስም ተሰቃየ። እግዚአብሔር እንደ ልቤ ያለው የንጉሥ ዳዊት አሳዳጅና ጠላትም ሆነ። ይባስ ብሎ ወደ ሕይወቱ መጨረሻ ላይ ከሙታን ጠሪ ጋር ኅብረት አድርጓል። በብዙ በሚያስተምሩና በሚያስደንቁ ክስተቶች የተሞላው የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን ንጉሥ ሳኦል። ዛሬ የምንገኘው በአንደኛ ሳሙኤል መጽሐፍ ውስጥ ነው። አንደኛ ሳሙኤል መጽሐፍ ስለ ሳሙኤል፣ ሳኦልና ዳዊት ይነግረናል። ስለ ሳሙኤል በመጀመሪያው ማለትም ከልጅነቱ እስከ የእስራኤል ፈራጅ እስከሆነበት ከዚህ ቪዲዮ በፊት በተለቀቀው ቪዲዮ ተመልክተናል። ይህ የዛሬው ቪዲዮ ለሳሙኤል ታሪክ ክፍል 2፣ ለሳኦል ደግሞ ክፍል 1 ነው። ምክንያቱም የእነዚህ ሰዎች ታሪካቸው እርስ በርስ የተያያዘ ወይም የተጋመደ በመሆኑ ነው። በባለፈው በሳሙኤል ታሪክ ሐና በእግዚአብሔር ፊት ልጅ ከሰጣት መልሳ ለእግዚአብሔር እንደምትሰጠው ስትሳል፣ በዚህም መሰረት እግዚአብሔር ወንድ ልጅ ሲሰጣት መልሳ ለእግዚአብሔር ሰጥታው በቤተ መቅደስ እንዳደገ አገልጋይም እንደሆነ፣ ይህም ብላቴና ሳሙኤል ገና በልጅነቱ ተናገር ባሪያህ ይሰማል በማለት እግዚአብሔርን መስማት እንደጀመረና ሲያድግም የእስራኤል ነቢይ ደግሞም ፈራጅ እንደሆነ አይተናል። ሳሙኤልም ባረጀ ጊዜ ልጆቹን የእስራኤል ፈራጆች ቢያደርጋቸውም ልጆቹ ግን በአባታቸው መንገድ አልሄዱም። ጉቦ ተቀበሉ፣ ፍርድን አዛቡ። ስለዚህም የእስራኤል ሕዝብ ንጉሥ እንዲያነግስላቸው ሳሙኤልን ጠየቁት። እግዚአብሔርም አንግስላቸው ብሎ ለሳሙኤል ነገረው። በዚያም ጊዜ የሳኦል አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከአገልጋዮቹ መካከል አንዱን ይዘህ ሂድና አህዮቹን ፈልግ አለው። ስለዚህ በኮረብታማው በኤፍሬም አገርና በሻሊሻ አካባቢ ባለው ስፍራ ሁሉ ተዘዋወረ። ሆኖም አህዮቹን አላገኙም። ወደ ሻዓሊምም ግዛት ዘልቀው ገቡ። አህዮቹ ግን በዚያም አልነበሩም። እንዲሁም በብንያም ግዛት በኩል አለፈ፣ ሆኖም አላገኛቸውም። ወደ ጹፍ ግዛት በደረሱ ጊዜ ሳኦል አብሮት የነበረውን አገልጋይ አባቴ ይህን ጊዜ ስለ አህዮቹ ማሰቡን ትቶ ስለኛ መጨነቅ ስለሚጀምር ና እንመለስ አለው። አገልጋዩ ግን እነሆ በዚህ ከተማ አንድ የእግዚአብሔር ሰው አለ፣ እርሱም በጣም የተከበረ ነው፣ የሚናገረውም ሁሉ በትክክል ይፈጸማል። በየትኛው መንገድ መሄድ እንዳለብን ይነግረን ይሆናልና ወደዚያ እንሂድ ሲል መለሰለት። ሳኦልም አገልጋዩን መሄዱን እንሂድ፣ ነገር ግን ለሰውየው ምን እንሰጠዋለን? በስልቻዎቻችን የያዝነው ስንቅ አልቋል፣ ለእግዚአብሔር ሰው የምናበረክተውም ስጦታ የለንም። ታዲያ ምን አለን አለው። አገልጋዩ እኔ አንድ ሰቅል ጥሬ ብር ሩብ አለኝ፣ በየትኛው መንገድ መሄድ እንዳለብን ይነግረን ዘንድ ገንዘቡን ለእግዚአብሔር ሰው እሰጠዋለሁ ሲል በድጋሚ መለሰለት። ሳኦልም መልካም ና እንሂድ አለው። ስለዚህ የእግዚአብሔር ሰው ወዳለበት ከተማ ሄዱ። በከተማይቱ መዳረሻ ያለውን ኮረብታ በመውጣት ላይ ሳሉ ውሃ ለመቅዳት የሚወጡ ልጃገረዶችን አግኝተው ባለ ራእዩ እዚህ ነውን? ሲሉ ጠየቁ። እነርሱም እንዲህ ሲሉ መለሱላቸው፣ አዎን አለ፣ እነሆ ከፊታችሁ ነው፣ ፈጠን በሉ።
ሕዝቡ በማምለኪያው ኮረብታ ላይ መሥዋዕት ስለሚያቀርብ ወደ ከተማችን ገና ዛሬ መምጣቱ ነው። ወደ ከተማይቱም በገባችሁ ጊዜ ለመብላት ወደ ማምለኪያው ኮረብታ ከመውጣቱ በፊት ታገኙታላችሁ። መሥዋዕቱን እርሱ መባረክ ስላለበት እርሱ እስኪመጣ ድረስ ሕዝቡ መብላት አይጀምርም። ከዚያ በኋላ የተጋበዘው ሕዝብ ይበላል። አሁኑኑ ውጡ፣ ወዲያው ታገኙታላችሁ አሏቸው። እነርሱም ወደ ከተማይቱ ወጡ። ወደ ከተማይቱም በመግባት ላይ ሳሉ እነሆ ሳሙኤል ወደ ማምለኪያው ኮረብታ ለመውጣት እነርሱ ወዳሉበት አቅጣጫ መጣ። ሳኦል ከመምጣቱ ከአንድ ቀን በፊት እግዚአብሔር ለሳሙኤል ይህንን እንዲህ ሲል ገልጦለት ነበር። ነገ በዚህ ጊዜ ከብንያም ምድር አንድ ሰው ወደ አንተ እልካለሁ፣ በሕዝቤ በእስራኤል ላይ መሪ እንዲሆን ቀባው፣ እርሱም ሕዝቤን ከፍልስጤማውያን እጅ ይታደጋል። እነሆ ሕዝቤን ከላይ ተመልክቻለሁ፣ ጩኸቱ ከእኔ ዘንድ ደርሷልና። ሳሙኤል ሳኦልን ባየው ጊዜ እግዚአብሔር ያ የነገርኩ ሰው እነሆ እርሱም ሕዝቤን ይገዛል አለው። ሳኦልም በቅጥሩ በር ላይ ወደ ሳሙኤል ቀረብ ብሎ የባለ ራእዩ ቤት የት እንደሆነ ትነግረኛለህ ሲል ጠየቀው። ሳሙኤልም እንዲህ ሲል መለሰለት፣ ባለ ራእዩ እኔ ነኝ። ዛሬ ከእኔ ጋር ስለምትበሉ ከፊቴ ቀድማችሁ ወደ ማምለኪያው ኮረብታ ውጡ። ነገ ጠዋት አሰናብትሃለሁ፣ በልብህ ያለውንም እነግርሃለሁ። ከ3 ቀን በፊት ስለጠፉብህ አህዮች አትጨነቅ፣ ተገኝተዋልና። የእስራኤል ምኞት ሁሉ ያዘነበለው ወደ አንተና ወደ አባትህ ቤተሰብ አይደለምን ሳሙኤል አለው። ሳኦልም እኔ ከእስራኤል ነገዶች ውስጥ በጣም አነስተኛ ከሆነው ከብንያም ወገን አይደለሁምን? ጎሳዬስ ከብንያም ነገድ ጎሳዎች ሁሉ የሚያንስ አይደለምን? ታዲያ እንዲህ ያለውን ነገር ስለምን ትነግረኛለህ? ብሎ መለሰለት። ከዚያም ሳሙኤል ሳኦልንና አገልጋዩን ወደ አዳራሹ አመጣ። ከተጋበዙትም 30 ያህል ሰዎች ሁሉ በላይ አስቀመጣቸው። ሳሙኤልም ወጥ ቤቱን ለይተህ አስቀምጥ ብዬ የሰጠሁህን የሥጋ ብልት አምጣው አለው። ወጥ ቤቱም የጭኑን ሥጋ እንዳለ አምጥቶ በሳኦል ፊት አስቀመጠው። ሳሙኤልም ይህ እንግዶችን ጋብዣለሁ ካልኩበት ጊዜ ጀምሮ እስከ ተወሰነው ጊዜ ድረስ ለአንተ ተለይቶ የተቀመጠልህ ስለሆነ ብላው አለው። ሳኦልም በዚያች ዕለት ከሳሙኤል ጋር አብሮ በላ። ከማምለኪያው ኮረብታ ወደ ከተማይቱ ከወረዱ በኋላ ሳሙኤል በቤቱ ሰገነት ላይ ከሳኦል ጋር ተነጋገረ። በማለዳ ተነሱ። ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ላሰናብትህ ስለሆነ ተዘጋጅ አለው። ሳኦልም ተዘጋጅቶ እንዳበቃ ከሳሙኤል ጋር ተያይዘው ወደ ውጭ ወጡ። ወደ ከተማይቱ ዳርቻ እየወረዱ ሳለ ሳሙኤል ሳኦልን አገልጋይህ ወደፊት ቀድሞን እንዲሄድ ንገረው አለው። አገልጋዩም እንደተነገረው አደረገ። ከዚህ በኋላ ሳሙኤል አንተ ግን ከእግዚአብሔር የተላከ መልእክት እነግርህ ዘንድ ለጥቂት ጊዜ እዚህ ቆይ አለው። ከዚያም ሳሙኤል የዘይቱን ብርሌ ወስዶ ዘይቱን በሳኦል ራስ ላይ ካፈሰሰ በኋላ እንዲህ ሲል ሳመው፣ በርስቱ ላይ ገዥ ትሆን ዘንድ እግዚአብሔር ቀብቶህ የለምን? ዛሬ ከኔ ተለይተህ ስትሄድ በብንያም ወሰን ላይ በምትገኘው ጼልጻህ በተባለች ስፍራ በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም የምትፈልጋቸው አህዮች ተገኝተዋል። አሁን አባትህ ስለ አህዮቹ ማሰቡን ትቶ ስለ ልጄ ምን ባደርግ ይሻለኛል እያለ በመጨነቅ ላይ ነው ይሉሃል። አንተም ጉዞህን በመቀጠል በታቦር እስካለው እስከ ትልቁ ዛፍ ድረስ ትሄዳለህ። እዚያም ሦስት ሰዎች፣ አንዱ ሦስት የፍየል ግልገል፣ ሌላው ሦስት ዳቦ፣ ሌላው ደግሞ የወይን ጠጅ የተሞላበት አቁማዳ ይዘው ወደ እግዚአብሔር ወደ ቤቴል ሲወጡ ያገኙሃል። እነርሱም ሰላም ይሉሃል፣ ሁለት ዳቦ ይሰጡሃል፣ አንተም ትቀበላቸዋለህ። ከዚያ በኋላ የፍልስጤማውያን ጦር ወዳለበት ወደ እግዚአብሔር ተራራ ወደ ጊብዓ ትሄዳለህ።
ወደ ከተማይቱ እንደደረስክም የነቢያት ጉባኤ በመሰንቆ፣ በከበሮ፣ በእምቢልታና በበገና ታጅበው ትንቢት እየተናገሩ ከማምለኪያው ኮረብታ ላይ ሲወርዱ ታገኛቸዋለህ። የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱ ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። እነዚህ ምልክቶች በተፈጸሙ ጊዜ እጅህ ማድረግ የምትችለውን ሁሉ አድርግ፣ እግዚአብሔር ካንተ ጋር ነውና። ከፊቴ ቀድመህ ወደ ጌልጌላ ውረድ፣ እኔም የሚቃጠለውን መሥዋዕትና የኅብረት መሥዋዕቱን ለማቅረብ ወደ አንተ እመጣለሁ። ነገር ግን ወደ አንተ መጥቼ ምን ማድረግ እንዳለብህ እስክነግርህ ድረስ 7 ቀን መቆየት አለብህ። ሳኦል ከሳሙኤል ተለይቶ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር የሳኦልን ልብ ለወጠው። ምልክቱም ሁሉ በዚያ ዕለት ተፈጸመ። ጊብዓ በደረሱ ጊዜ የነቢያቱ ጉባኤ አገኙት። የእግዚአብሔር መንፈስ በኃይል ወረደበት፣ ከእነርሱም ጋር ትንቢት ተናገረ። ቀድሞ የሚያውቁት ሁሉ ከነቢያቱ ጋር ትንቢት ሲናገር ባዩት ጊዜ እርስ በርሳቸው የቂስን ልጅ ምን ነካው? ሳኦልም ከነቢያት ወገን ነውን? ሲሉ ተጠያየቁ። ሳኦል ትንቢት መናገሩን ከፈጸመ በኋላ ወደ ማምለኪያው ኮረብታ ሄደ። በዚህ ጊዜ የሳኦል አጎት እርሱንና አገልጋዩን የት ነበራችሁ ሲል ጠየቃቸው። እርሱም አህዮቹን ፍለጋ ሄደን ነበር፣ እንደማይገኙ በተረዳን ጊዜ ግን ወደ ሳሙኤል ሄድን አለው። የሳኦል አጎትም እባክህ ሳሙኤል ያለህን ንገረኝ አለው። ሳኦልም መልሶ አህዮቹ መገኘታቸውን ገልጦ ነገረን አለው። ይሁን እንጂ ስለ መንገሱ ሳሙኤል የነገረውን ለአጎቱ አልተናገረም። ሳሙኤል የእስራኤልን ሕዝብ ወደ ምጽጳ ወደ እግዚአብሔር ፊት ጠርቶ እንዲህ አላቸው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እስራኤልን ከግብፅ አወጣሁት፣ ከግብፃውያን እጅ ይጨቁኗችሁ ከነበሩት ከሌሎቹ መንግስታት ሁሉ እጅ ታደግኳችሁ። ዛሬ ግን ከመከራችሁና ከጭንቃችሁ ሁሉ የሚያድናችሁን አምላካችሁን ንቃችሁ የለም ንጉሥ አንግስልን አላችሁ። ስለዚህ በየነገዳችሁና በየጎሳችሁ ሆናችሁ በእግዚአብሔር ፊት ቅረቡ አላቸው። ሳሙኤል የእስራኤልን ነገዶች ሁሉ ባቀረበ ጊዜ የብንያም ነገድ ተመረጠ። ከዚያም የብንያምን ነገድ በየጎሳው ወደፊት አቀረበ። የማጥሪ ጎሳም ተመረጠ። በመጨረሻም የቂስ ልጅ ሳኦል ተመረጠ። እርሱ ግን ተፈልጎ አልተገኘም። ሰዎቹም ሰውየው መጥቷልን ሲሉ እግዚአብሔርን ጠየቁ። እግዚአብሔርም አዎን፣ ነገር ግን በዕቃ መካከል ተሸሽጓል አለ። እነርሱም ሮጠው ከተደበቀበት አመጡት። በሕዝቡ መካከል በቆመ ጊዜም ቁመቱ ከሌሎቹ ሁሉ ይልቅ ከትከሻው በላይ ዘለግ ያለ ነበር። ሳሙኤልም መላውን ሕዝብ እግዚአብሔር የመረጠውን ሰው አያችሁን? ከሕዝቡ ሁሉ የሚስተካከለው ማንም የለም አለ። ከዚያም ሕዝቡ ንጉሡ ለዘላለም ይኑር ብሎ ጮኸ። ሳሙኤልም ለንጉሥ የሚገባውን ወግና ሥርዓት ለሕዝቡ ገልጦ ካስረዳ በኋላ በመጽሐፍ ጽፎ በእግዚአብሔር ፊት አኖረው። ከዚህ በኋላ ሳሙኤል እያንዳንዱን ሰው ወደየቤቱ አሰናበተ። ናዖስ የተባለ አሞናዊ ሰው ወጥቶ ኢያቢስ ገለዓድን ከበባት። የኢያቢስም ሰዎች ሁሉ ከእኛ ጋር ቃል ኪዳን አድርግ፣ እኛም እንገዛልሃለን አሉት። አሞናዊው ናዖስ ከእናንተ ጋር ቃል ኪዳን የማደርገው የእያንዳንዳችሁን ቀኝ ዓይን አውጥቼ እስራኤልን ሁሉ ካዋረድኩ በኋላ ብቻ ነው ሲል መለሰ። የኢያቢስም ሽማግሌዎች ወደ መላው እስራኤል መልእክተኞችን እንድንልክ የ7 ቀን ጊዜ ስጠን፣ ሊታደገን የሚመጣ ሰው ከሌለ ለአንተ እንገዛለን አሉት። መልእክተኞቹም ሳኦል ወዳለበት ወደ ጊብዓ መጥተው ይህን ለሕዝቡ በተናገሩ ጊዜ ሕዝቡ ሁሉ ድምፃቸውን ከፍ አድርገው አለቀሱ።
በዚህ ጊዜ ሳኦል በሬዎቹን እየነዳ ከእርሻ ተመለሰ። እርሱም ሕዝቡ የሚያለቅሰው ምን ሆኖ ነው ሲል ጠየቀ። እነርሱም የኢያቢስ ሰዎች ያሏቸውን ነገሩት። ሳኦል ይህን በሰማ ጊዜ የእግዚአብሔር መንፈስ በኃይል ወረደበት፣ እጅግም ተቆጣ። ጥንድ በሬዎች ወስዶ ቆራረጠ። ሥጋቸውንም በመልእክተኞች እጅ ልኮ ሳኦልንና ሳሙኤልን የማይከተል ሰው በሬው እንደዚህ ይቆራረጣል ሲል በመላው እስራኤል አስነገረ። ታላቅ ፍርሃት ከእግዚአብሔር ዘንድ በሕዝቡ ላይ ወደቀ። ሕዝቡም እንደ አንድ ሰው ሆኖ ወጣ። ሳኦል ቤዜቅ በተባለ ስፍራ ሰራዊቱን በሰበሰበ ጊዜ ቁጥራቸው ከእስራኤል 300,000 ከይሁዳም 30,000 ነበር። ከዚያም ለመጡትም መልእክተኞች ለኢያቢስ ገለዓድ ሰዎች ነገ ፀሐይ ሞቅ በሚልበት ጊዜ ነፃ ትሆናላችሁ ብላችሁ ንገሯቸው አሏቸው። መልእክተኞቹም ሄደው ለኢያቢስ ሰዎች ይህንኑ በነገሯቸው ጊዜ በደስታ ፈነደቁ። ለአሞናውያንም እኛ ነገ እጃችንን እንሰጣችኋለን፣ እናንተም መልካም መስሎ የታያችሁን ሁሉ ልታደርጉብን ትችላላችሁ አሏቸው። በማግስቱ ሳኦል ሰራዊቱን ከሦስት ቦታ ከፈለው። ሊነጋጋ ሲል የአሞናውያንን ሰፈር ጥሰው በመግባት ፀሐይ ሞቅ እስኪል ድረስ ፈጇቸው። በሕይወት የተረፉትም ሁለት እንኳን ሆነው በአንድ ላይ ሊሆኑ እስከማይችሉ ድረስ ተበታተኑ። ሕዝቡ ሳሙኤልን ሳኦል እንዴት ሊገዛን ይችላል ያሉት እነማን ነበሩ? እነዚህን ሰዎች እንገድላቸው ዘንድ አምጣቸው አሉት። ሳኦል ግን ይህ ዕለት እግዚአብሔር እስራኤልን የታደገበት ቀን ስለሆነ በዛሬው ዕለት ማንም ሰው አይገደልም አለ። ከዚያም ሳሙኤል ሕዝቡን ኑና ወደ ጌልጌላ እንሂድ፣ ንግስናውንም እናጽና አለ። ሕዝቡ ሁሉ ወደ ጌልጌላ ሄደ። የሳኦልንም ንጉስነት በእግዚአብሔር ፊት አጸና። በዚያም ሕዝቡ የኅብረት መሥዋዕት በእግዚአብሔር ፊት አቀረበ። ሳኦልና እስራኤላውያንም ሁሉ ታላቅ በዓል አደረጉ። ሳሙኤል ሳኦል ንጉሥ ከሆነ በኋላ እስራኤልን ተሰናበተ። በዚህም ሳሙኤል ሕዝቡን የትኛውም አይነት ክፉ ድርጊት አድርጎባቸው ከሆነ ጠየቃቸው። እነርሱም ለእርሱ ታማኝነትና እውነተኛ መሪነት መሰከሩለት። በዚህም ሳሙኤል ለእስራኤል ሕዝብ እግዚአብሔር እንዴት ከግብፅ ጀምሮ ከዚያም ደግሞ በመሳፍንት አማካኝነት እንዴት ነፃ እንዳወጣቸውና እንዳዳናቸው አሳሰባቸው። ንጉሥ መፈለጋቸውም የእግዚአብሔርን ንግስና እና አመራር እንደመቃወም አድርጎ ተናገራቸው። አሁን ንጉሥ መኖራቸው እግዚአብሔርን ከመታዘዝ ነፃ እንደማያደርጋቸው እናም ሕዝቡና ንጉሡ እግዚአብሔርን የሚታዘዙ በመንገዱም የሚሄዱ ከሆነ እንደሚከናወንላቸው እንዲሁም እግዚአብሔር ላይ የሚያምፁ ከሆነ የእግዚአብሔር እጅ በእነርሱ ላይ እንደሚነሳ አስታወሳቸው። በዚህም ሳያበቃ የኃጢአታቸውን ትልቅነት ለመግለጽ ሳሙኤል ዝናብና ነጎድጓድን ጠራ። እንዲሁም ሆነ። የመጣው ነጎድጓድና ዝናብ የእስራኤልን ሕዝብ አስፈራቸው። ንጉሥ መጠየቃቸው ክፋት ማድረጋቸውን ተገነዘቡ። የእስራኤል ሕዝብ ሳሙኤል ለእነርሱ እንዲጸልይላቸው ለመኑት። ሳሙኤልም እንደሚጸልይላቸውና እነርሱም በፍጹም ልባቸው እግዚአብሔርን እንዲያመልኩት አሳሰባቸው። በዚህም የሳሙኤልን አመራር ለሕዝቡ ያለውን ፍቅርና የመለኮትንን ኪዳን እናስተውላለን። ሳኦል በነገሰ ጊዜ ዕድሜው 30 ዓመት ነበር። እስራኤልንም 42 ዓመት ገዛ። ሳኦል ከእስራኤል 3000 ሰዎች መረጠ። 2000 በማክማስና በኮረብታማው አገር በቤቴል ከሳኦል ጋር፣ 1000 ደግሞ በብንያም ግዛት በጊብዓ ከዮናታን ጋር ነበሩ። የቀሩትን ሰዎች ግን ወደየቤታቸው እንዲሄዱ አሰናበተ። ዮናታን ጊብዓ የነበረውን የፍልስጤማውያን ጦር ሰፈር መታ። ፍልስጤማውያንም ይህን ሰሙ። ሳኦልም ዕብራውያን ይስሙ በማለት በምድሪቱ ሁሉ መለከት አስነፋ። ስለዚህ እስራኤላውያን ሁሉ ሳኦል የፍልስጤማውያንን ጦር ሰፈር መታ፣ እስራኤልም በፍልስጤማውያን ዘንድ እንደ ርኩስ ተቆጥራ ተጠላች የሚለውን ወሬ ሰሙ። ሕዝቡም ሳኦልን ለመከተል ወደ ጌልጌላ ተሰበሰቡ። ፍልስጤማውያን 3000 ሰረገሎች፣ 6000 ፈረሰኞች፣ ቁጥሩ እንደ ባህር አሸዋ የበዛ ሰራዊት ይዘው እስራኤልን ለመውጋት ተሰበሰቡ። ወጥተውም ከቤት አዌን በስተምስራቅ ባለችው በማክማስ ሰፈሩ። እስራኤላውያን ያሉበት ሁኔታ እጅግ የሚያሰጋ መሆኑንና ሰራዊታቸውም በከባድ ጭንቀት ውስጥ መግባቱን ባዩ ጊዜ በየዋሻውና በየቁጥቋጦው በየዓለቱ መካከልና በየገደሉ በየጉድጓዱ ሁሉ ተደበቁ። ከዕብራውያንም አንዳንዶቹ ዮርዳኖስን ተሻግረው ወደ ጋድና ወደ ገለዓድ ምድር ሄዱ። ሳኦል ግን በጌልጌላ ቆየ። አብሮት የነበረውም ሰራዊት ሁሉ በፍርሃት ይንቀጠቀጥ ነበር። እግዚአብሔር ሳኦልን የናቀው በዚህ ምክንያት ነበር። እርሱም ሳሙኤል በሰጠው ቀጠሮ መሰረት 7 ቀን ጠበቀው። ነገር ግን ሳሙኤል ወደ ጌልጌላ አልመጣም። የሳኦልም ሰራዊት መበታተን ጀመረ። በዚህ ጊዜ ሳኦል የሚቃጠለውን መስዋዕትና የኅብረት መስዋዕቱን አምጡልኝ አለ። ከዚያም የሚቃጠለውን መስዋዕት አቀረበ። ልክ መስዋዕቱን አቅርቦ እንዳበቃ ወዲያውኑ ሳሙኤል መጣ። ሳኦልም ሊቀበለው ወጣ። ሳሙኤልም ያደረግከው ምንድን ነው ሲል ጠየቀው። ሳኦልም እንዲህ ሲል መለሰ፣ ሰራዊቱ መበታተኑን፣ አንተም በቀጠርከው ጊዜ አለመምጣትህን፣ ፍልስጤማውያንም በማክማስ መሰብሰባቸውን አየሁ። ስለዚህ ፍልስጤማውያን ወርደው ወደ ጌልጌላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንኩም ብዬ አሰብኩ። ስለዚህ የሚቃጠል መስዋዕት ማቅረብ ግድ ሆነብኝ አለው። ሳሙኤልም እንዲህ አለ፣ የማይገባህን አደረግክ። አምላክህ እግዚአብሔር የሰጠህን ትእዛዝ አልጠበቅክም። ጠብቀኸው ቢሆን ኖሮ መንግሥትህን በእስራኤል ላይ ለዘላለም ባጸናልህ ነበር። አሁን ግን መንግሥትህ አይጸናም። እነሆ እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል። አንተ የእግዚአብሔርን ትእዛዝ ባለመጠበቅህም እርሱን የሕዝብ መሪ አድርጎ መርጦታል አለው። ከዚያ በኋላ ሳሙኤል ከጌልጌላ ተነስቶ በብንያም ግዛት ወዳለው ወደ ጊብዓ መጣ። ሳኦልም አብረውት የነበሩትን ሰዎች ቆጠራቸው፣ ብዛታቸውም 600 ያህል ነበር። ሳሙኤል ሳኦልን እንዲህ አለው፣ በሕዝቡ በእስራኤል ላይ ቀብቼ እንዳነግስህ እግዚአብሔር የላከው እኔን ነው። ስለዚህ ከእግዚአብሔር የመጣውን መልእክት አድምጥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም አታስቀር። ወንዱንና ሴቱን፣ ልጁንና ሕፃኑን፣ የቀንድ ከብቱንና በጉን፣ ግመሉንም አህያውንም ግደል። ስለዚህ ሳኦል ሰዎቹን ጥላይም በተባለ ቦታ ሰብስቦ ቆጠራቸው። እነርሱም 200,000 እግረኛ ወታደሮችና ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ሄዶ በአንዲት ሸለቆ ውስጥ አደፈጠ። እርሱም ቄናውያንን ከእነርሱ ጋር እንዳላጠፋችሁ ከአማሌቃውያን ራቁ፣ ተለዩአቸውም። እስራኤላውያን ከግብፅ ምድር በወጡ ጊዜ ቸርነት አድርጋችኋልና አላቸው። ስለዚህ ቄናውያን ከአማሌቃውያን ተለዩ። ከዚያም ሳኦል አማሌቃውያንን ከኤውላጥ አንስቶ በምስራቅ ግብፅ እስካለው እስከ ሱር ድረስ ወጋቸው። የአማሌቃውያንን ንጉሥ አጋግን ከነሕይወቱ ማረከው። ሕዝቡ ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሰራዊቱ አጋግን፣ ምርጥ ምርጡን በግና የቀንድ ከብት፣ የሰባውን ጥጃና ጠቦት፣ መልካም የሆነውን ሁሉ ሳይገድሉ ተዉት። እነዚህን ፈጽመው ለማጥፋት ፈቃደኛ አልነበሩም።
ነገር ግን የተናቀውንና የማይጠቅመውን ሁሉ አጠፉ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ። ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና። ሳሙኤልም እጅግ ተጨንቆ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም ጠዋት ተነስቶ በማለዳ ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወደ ቀርሜሎስ ሄዷል፣ ለራሱ ክብር የመታሰቢያ ሐውልት በዚያ ካቆመ በኋላ ተመልሶ ወደ ጌልጌላ ወርዷል ተብሎ ተነገረው። ሳሙኤል ባገኘው ጊዜ ሳኦል እግዚአብሔር ይባርክህ፣ የእግዚአብሔርን ትእዛዝ ፈጽሜአለሁ አለው። ሳሙኤል ግን ታዲያ ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድነው ሲል ጠየቀ። ሳኦልም ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው። ምርጥ ምርጦቹ በጎችና በሬዎች ለእግዚአብሔር ለአምላክህ መሥዋዕት እንዲሆኑ ሳይገደሉ የተዋቸው ናቸው። የቀሩት ግን በሙሉ አጥፍተናል ብሎ መለሰ። ሳሙኤል ሳኦልን ስማ፣ ትናንት ማታ እግዚአብሔር የነገረኝን ልንገርህ አለው። ሳኦልም ንገረኝ ሲል መለሰለት። ሳሙኤልም እንዲህ አለው፣ በዓይንህ ፊት ታናሽ የነበርክ ብትሆንም የእስራኤል ነገዶች መሪ ሆነህ የለምን? እግዚአብሔርም በእስራኤል ላይ ቀብቶ አንግሶሃል። እግዚአብሔርም ሄደህ እነዚያን ኃጢአተኞችን አማሌቃውያንን ፈጽመህ አጥፋቸው፣ ጨርሰህ እስክታጠፋቸውም ድረስ ውጋቸው ብሎ ልኮ ነበር። ታዲያ እግዚአብሔርን ለምን አልታዘዝክም? ለምርኮስ ተስገብግበህ በእግዚአብሔር ፊት ክፉ የሆነውን ነገር ለምን አደረግክ? ሳኦልም መልሶ እንዲህ አለ፣ እግዚአብሔርን ታዝዣለሁ፣ እግዚአብሔር በላከኝ መሠረት ሄጃለሁ። አማሌቃውያንንም በሙሉ አጥፍቼ ንጉሣቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮ ለእግዚአብሔር ከተለዩት መካከል ምርጥ ምርጡን በግና በሬ በጌልጌላ ለአምላክህ ለእግዚአብሔር ይሰዉ ዘንድ ወስደዋል አለው። ሳሙኤልም እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም ከአውራ በግ ስብ ይበልጣል። ዓመፅ እንደ ጥንቆላ ያለ ኃጢአት፣ እልኸኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እርሱም ንጉሥ እንዳትሆን ንቆሃል አለው። ከዚያም ሳኦል ሳሙኤልን እንዲህ አለው፣ ኃጢአት ሰርቻለሁ፣ የእግዚአብሔርን ትእዛዝና የአንተን መመሪያ ጥሻለሁ። ሕዝቡን ፈርቼ ስለነበር የጠየቁኝን ታዝዣለሁ። አሁንም ኃጢአቴን ይቅር እንድትለኝ ለእግዚአብሔርም እሰግድ ዘንድ አብረኸኝ እንድትመለስ እለምንሃለሁ። ሳሙኤል ግን ከአንተ ጋር አልመለስም፣ አንተ የእግዚአብሔርን ቃል ንቀሃል፣ እግዚአብሔርም በእስራኤል ላይ ንጉሥ እንዳትሆን ንቆሃል አለው። ሳሙኤል ለመሄድ ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እንዲህ አለው፣ እግዚአብሔር የእስራኤልን መንግሥት ዛሬ ከአንተ ቀዶታል፣ ከአንተም ለሚሻል ለጎረቤትህ አሳልፎ ሰጥቶታል። የእስራኤል ክብር የሆነው እግዚአብሔር አይዋሽም አይጸጸትምም፣ እርሱ ይጸጸት ዘንድ ሰው አይደለምና። ሳኦልም መልሶ ኃጢአት ሰርቻለሁ፣ ነገር ግን በሕዝቤ አለቆች ፊትና በእስራኤል ፊት አክብረኝ፣ ለአምላክህ ለእግዚአብሔር እሰግድ ዘንድ እባክህ አብረኸኝ ተመለስ አለው። ስለዚህ ሳሙኤል አብሮት ተመለሰ። ሳኦልም ለእግዚአብሔር ሰገደ። ከዚያም ሳሙኤል የአማሌቃውያንን ንጉሥ አጋግን አምጡልኝ አለ። አጋግም በውኑ ሞት እንዲህ መራራ ነውን? በማለት እየተንቀጠቀጠ መጣ። ሳሙኤልም ሰይፍህ ሴቶችን ልጅ አልባ እንዳደረገቻቸው እናትህም በሴቶች መካከል ልጅ አልባ ትሆናለች ሲል አጋግን ጌልጌላ ላይ በእግዚአብሔር ፊት ቆራረጠው። ከዚያም ሳሙኤል ወደ አርማቴም ሄደ። ሳኦል ግን ወደ ቤቱ ወደ ጊብዓ ወጣ።
ሳሙኤል ለሳኦል ቢያለቅስለትም እንኳ እስከ ሞተበት ዕለት ድረስ ዳግመኛ ሊያየው አልሄደም። እግዚአብሔርም ሳኦልን በእስራኤል ላይ በማንገሱ ተጸጸተ። ከዚህ በኋላ ያለው ታሪክ ማለትም እግዚአብሔር ሳሙኤልን ለንግስና ለመቀባት ወደ ዳዊት የሚልክበት፣ ዳዊትም ከእረኝነት ተነስቶ ጎልያድን እስከ መጣል፣ ከዚያም ደግሞ ሳኦል በዳዊት ቀንቶ ሊገድለውና ሊያስገድለው የሚሞክርበት ታሪኮች በሁለት ተከታታይ ክፍሎች ቀድመው ስለተለቀቁ ማየት ይችላሉ።